ሰላም ውድ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? እኔ ይህንን እንትን አላየሁትም ነበር በነገራችን ላይ ማለት ነው። እንደዚህ ስቃይ አሰቃይቶታል። በስመ አብ ምን አይነት ጭካኔ ነው አፌት የሚሉት እንግዲህ የጭካኔው ብዛት ብዛት አይደለም። እንግዲህ እዚህ ጋር እንደምታዋት ሉሊትም እዚህ ጋር እንትን እያለች ነበር፣ ልታስፈራላት እየመጣች ነው ገኒ። በጣም በሚያሳዝን ሁኔታ ማለት ነው የስቃው ብዛት ካልታውንም አስረክቦ ከስቃውም ሳይድን እፉዬንም ጨረቃዬንም ሳያገኝ ይሄው እንግዲህ አቶ ያፌት እንደዚህ ቀምቶታል። ምን ይከሰት ይሆን ብለን እንጠብቃለን። እውነት ኤፍራታ ታመልጥ ይሆን? በጣም እኔ ጨንቆኛል። የምታመልጥም የማታመልጥም ይመስለኛል ማለት ነው። ከዛ ታመለጠች መቼም ጎበዝ ነች ብዬ ነው የማስበው። እና አንዳንዴ የሚከሰቱብን ክስተቶች በጣም የሚከብዱና የሚከብዱ ናቸው። እንደዚህ አይነት ደግሞ በኤሌክትሪክ ማቃጠል ኢትዮጵያ ውስጥ እንዴት እንደሚያሳቅቅ እኔን ያቃጠለኝ ነው የመሰለኝ በነገራችን ላይ ማለት ነው። ሁላችንም በራሳችን ላይ ነው መቼም የምንስለውና በጣም ያሳዝናል ማለት ነው። ይህ ፍራታ ምን ትሆን ይሆን? ምንስ ነገር ያጋጥማት ይሆን? ይህን ፈተና ትወጣዋለች ወይስ አትወጣውም ብዬ ነው የማስበው ማለት ነው። እኔ ትወጣዋለች ብዬ አስባለሁ። አንዳንዴ ደግሞ ስታስቡ ግራ የሚገባ ነገር ነው ማለት ነው። የሚደርስባት ሁሉ ይመስለኛል። እኔ በቃ መገመት ሁሉ እያቃተኝ ነው ማለት ነው። ተደረሰባት በቃ ሞት እንጂ ሌላ ነገር የሚጠብቃት ነገር የለም ብዬ ነው የማስበው። ሌላ አላማ አለኝ፣ ሌላ እቅድ አለኝ ብሎ ነው የሄደው። እሱ እንትን እሷን ታላገኘ ወይ ናቲን ሊገል ነው የሚሄደው ወይም የሆነ ነገር ሊያደርግ ነው የሚሄደው ማለት ነው። እና በጣም የሚያስፈራና የሚያንትል የሚል ነገር ነው የሰይጣናዊ ስራ ማለት ነው። ይህንን ድራማ ሳይ የማን ትዝ አለኝ መሰላችሁ ማለት ነው። የማን ድራማ የማን ከቃና ላይ ልጥቀስላችሁ? የማን ትዝ አለኝ መሰላችሁ? ሰይጣናዊ ስራ ማለት ነው። ይህ ሆነ ግማሽ ገጦች ነው ምናምን የሚል እንትን አለ እና ሰይጣን ሆኖ የሚሰራው ደህና ሰው መስሎ እብድ መስሎ ለዚህ ሁሉ የአባቱን በቀል እበቀላለሁ ብሎ ከጎዳና አንስቶት ምናምን የጭካኔ ስራ እሱን ሲሰራ አየሁኝና ግን ኢትዮጵያ ውስጥ የቱርክን እንትን እያያችሁ ነው እንደምትሰሩት ምንድን ነው እናንተ? ሆ አስፈራዳችሁኝ እኮ። የቱርክን እንትን የምታወቀው መሰለኝ የቱርክን ድራማ ማለት ነው። መተኳኮሱ ነው የቀላችሁ፣ እየተተኳኮሳችሁ ነው ከአንዳንድ ቦታ ላይ እና እንደሱ መሰለኝ እና ከቱርክ ድራማ ጋር ብናያይዘው ይሻላል ብዬ አስባለሁ ማለት ነው። እና ቅድም እያየሁት ነበር እንደውም የእነሱን የእነ እንትናን የማየውና ኧረ በስመ አብ ተው እንጂ እንዴ ሀገራችን እንደዚህ አታጨናንቁብን እንጂ በኤሌክትሪክ መቃጠል ምናምን ውይ እና እንግዲህ እፉዬ ታመልጫለሽ ወይ አታመልጭም? እሱ ጭንቀት ሆኖብናል ማለት ነው። እንደ ቱርክ ድራማ እንደ ቃና ድራማ በቃ በጉጉት ልትገሉ ነው ማለት ነው። የቃና ድራማ እንኳን ቀን በቀን ስለሚለቁልን ቀን በቀን እናየዋለን። እንዴ እናንተ እኮ በስለት ሆነ የምትለቁልን ልብ ብቻ ማንጠልጠል። ለዚህስ የቱርክ ድራማ ይሻለናል ብዬ ነው የማስበው። ማለት አታንጠልጥሉን፣ ተሰራችሁ በደንብ ስሩና አቅርቡልን ማለት ነው። በጉጉት አትግደሉን። እኔ ይህንን ነው የማስበው። እናንተስ ምን ታስባላችሁ? አረ በጉጉት አትግደሉን እንጂ እንዲህ እናንተ ምን ሆናችሁ ነው? የምትሰሩትን ስሩና አታጓጉን፣ ልቀቁልን። ቶሎ ቶሎ በቀን በቀን ብትለቁልን ደስ ይለናል። ማለት ምን ይሆን ይሆን እያል እስከ 3 ቀን እስከ 4 ቀን መጨናነቅ ምንድን ነው? ከማጨርሱት ሆናችሁ ያው የኢትዮጵያ ፊልም ብለን እንተወዋለን፣ ወደ ቱርካችን እንቀየራለን ማለት ነው። እያጓጓችሁን አታስቆዩን ማለት ነው። እስከ 4 ቀን እስከ 5 ቀን ምንድን ነው ይሄ? ጉድ እኮ ነው ዘንድሮ። ያው በሳምንት አታረጉትም ነበር፣ ቁርጣችንን አውቀን ሳምንት ጠብቀን ያለን ማለት ነው። ቪዲዮን ተወደዳችሁት አስተያየትና እንትን ስጡ። እንግዲህ ያው እኛ የመሰለንን ነው የምንናገረው ማለት ነው።